ውይ የኔ ቆንጆ፣ ሳይሽ ልቤ እንደሚደነግጥ ብታውቂልኝ ደስ ይለኝ ነበር። አንቺን ብቻ እያዩ መኖር እኮ መታደል ነው። ቆይ ፍቅረኛሽ ምን አይነት ከንቱ ቢሆን ነው አንቺ ላይ እጁን የሚያነሳው? ማን ጋር የምትደውለው?
Hello ዮርዲዬ።
አንቺ ቆይ መምጣት ካልቻልሽ መምጣት ስለማልችል ከፈለግሽው ሰው ጋር ሂጂ አትይኝም ነበር?
እንደሱ እኮ አይደለም ዮርዲዬ፣ በአጋጣሚ መድረስ ስላልቻልኩ ነው።
እማትሙት ልክ አላደረግሽም። ቢያንስ እኮ ከጓደኛዬ ጋር መሄድ እችል ነበር።
እንዴ ይቅርታ አልኩሽ አይደል እንዴ?
እሺ አሁን የት ሆነሽ ነው?
ትንሽ ራቅ ያለ ቦታ ነኝ። ማታ ስመጣ በደንብ እናወራለን።
ሁለተኛ አልጠብቅሽም። ቻው።
ዮርዲዬ በጣም አዝናለሁ። ግዴታ አንቺና አቤ እንዳትገናኙ ማድረግ አለብኝ። ወይኔ እቺ ደግሞ ወዴት እየሄደች ነው? ወይኔ ጉዴ፣ ሊገናኙ ነው እንዴ?
ወይኔ መጣች መጣች። ቆይ ምንድን ነው ምላት? እንዴት አባቷ እንደምታምር እኮ።
ወይኔ ጉዴ! በማሞት ማንን እየጠበቀ ነው? ወይኔ ጌታ፣ አንተን ሳይ በድንጋጤ ልቤ ፈንቅላ ልትወጣ እንደምትታገለኝ እንዴት ብዬ ልንገርህ? ምን ሆኜ ነው ወደዚህ የመጣሁት? አረ በፈጠረ ሀይ በለኝ። ወይኔ ጉዴ! የአፌ ሳያንስ የእግሬ መተሳሰር ምን የሚሉት ነው?
ተመስገን።
ቆይ ምን አይነት ጨካኝ ፍቅረኛ ነው ነፃነትሽን ያሳጣሽ? ዮርዲ ባናግርሽ ደስ ይለኝ ነበር።
አቤኔ በእናትህ ጥራኝ፣ ጠብቂኝና አብረን እንሂድ በለኝ።
አቤኒ እንዴት ነህ?
ደህና ነኝ።
ምን ነው ደነገጥክ?
አይ ምንም።
Okay፣ ዮርዲን እየጠበቅካት ነበር መሰለኝ።
ዮርዲን ሰዓት እኮ ላናግራት አልኩና ትላንት ያልሽ ነገር ትዝ ሲለኝ ተውኩት።
እንኳንም አላናገርካት። ይህን አናግራት ቢሆን ኑሮ ፊቷ በልዞ ወይ ደግሞ ጀርባዋ ላይ ሰንበር ወጥቶ እሱን በልብሷ ሸፍና ነበር የምታገኛት።
ቆይ ልጁ የት አለ? ማንስ ነው ከወንድ ጋር ማውራቷ የሚነግረው?
እባክህ እጁ ረዥም ነው፣ በየቦታው ነው ሰላዮች አሉት።
ቆይ እንደዚህ አይነት ፍቅር አለ?
ምን ታደርገዋለህ? ይልቅ ማንን እየጠበክ ነበር?
ፋሲል የሚባል ጓደኛ አለኝ። እሱን አግኝቼ ወደ ቤት እገባለሁ።
ካልደበረክ walk ብናደርግ ደስ ይለኛል። ባይሆን ፋሲልን ነገ ትምህርት ቤት ጊዜ ይሰጠዋለክ።
ይሻላል?
አዎ ይሻላል።
ከፋሲል ጋር ተቀጣጥረን ነበር። እሱ አይደብረውም?
እሱ ከደበረው እኔ አስታርቃችኋለሁ።
እርግጠኛ ነሽ?
አቤኔ ሞት
ከምኔው በስሜ ለመማል በቃሽ።
እኔ እንደዚህ ነኝ።
ይሁንልሽ።
ስለዚህ እንሂድ።
ይቻላል።
ቆይ አንተ ግን አይደብረም? ጠብቀኝ ብዬ ጥለኝ ስትጠፋ።
አንተም እኮ በጣም ቆየ።
የፈለገ ነገር ቢሆን ልጠብቀኝ ይገባ ነበር።
ለመሆኑ ምን ሆነህ ነው የጠፋው?
ዲና ጋር ነበርኩ።
ቆይ አንተ ልጅ ግን እሷ ልጅ ጋር አላበዛው?
ሳበሳጫት ደስ ይለኛል።
እና ላስተማሪ እያበሳጨኝ ነው ብላ አልተናገረችም?
ዛሬ እንኳን ምንም አላለችም።
ይሁንልህ።
ይልቅ አንተ ምን ሆነህ ነው? የደበረ ትመስላለህ።
ስለ ዮርዲ እያሰብኩ ነው።
ዮርዲ ዮርዲ። ቆይ አንተ ልጅ ምን ይሻላል?
አሁን አሁንማ በጣም ታሳዝነኝ ጀምሯል።
የበሽታው ምልክት ነው።
የምን በሽታ ነው?
የፍቅር በሽታ ነዋ። ይኸውልህ ፍቅር ሲጀምር የመጀመሪያው ቃል ቢኖር ሳያት ታሳዝነኛለች ነው። ታሜ እንኳን ዘፍኖላታል። ብቻ በተለየ ከልቤ ገብታለች፣ ምንም ነገር ሳትሆን ታሳዝነኛለች፣ ሳያት ታሳዝነኛለች።
ሁሌ ማፌዝ። ምን አለ ዛሬ እንኳን በቁም ነገር ብታወራኝ።
ኧረ እባክህ ቆይ ስንት ጊዜ ነው እህ ብዬ ሰማሁ? ሁሌ የምትለኝ አንድ አይነት ነገር ነው።
እባክህ ችግር አለብህ።
ያ ምን ችግር? ቆይ ፎንቋ ካለብህ ንገራት፣ እምቢ። እሺ ቅረባት፣ እምቢ። ታዲያ ምን እንዳደረግ ነው የምትፈልገው?
እንጃልህ ምንም ነገር ማድረግ ባትችል እንኳን ሳናግር የማዳመጥ ግዴታ አለብህ።
ደግሞ ማንም ያስገድደኝ?
ጓደኝነታችን።
እሺ ይሁንልህ። ምን ነበር ልትነግረኝ የፈለግከው?
ትቼዋለሁ።
የራስ ጉዳይ።
ቆየ ልጅ ያመዋል እንዴ? አቢኒማ ፎንቃ ገብቶላል።
ዮርዲ
ወይ
አንቺ ጥለሽኝ የመጣሽ ነው እንዴ?
ነው
ላጉርስሽ?
ቆይ አንቺ ቅድም ነው እጠብቅሻለሁ ብለሽ ጠፋሽ።
ትንሽ ጉዳይ አጋጥሞኝ እኮ ነው።
የፈለገ ቢሆን ግን አስጠብቀሽ መጥፋት አልነበረብሽም።
ይቅርታ።
ችግር የለውም።
ዮርዲ ግን የደበረሽ ይመስላል። በሰላም ነው?
አይ ቅድም አልመጣም ብለሽኝ ብቻዬን እየሄድኩ ሳለ አቢኔ መንገድ ላይ ቆሞ አገኘሁት።
እሺ።
እናማ ምን አለ ቆሞ የሚጠብቀው እኔም በሆነ ብዬ ተመኘሁ።
ምን?
አዎ ልዱዬ፣ በቃ አጠገቡ ስደርስ ልቤ ልተፋው ምንም አልቀረኝም።
አንቺ ልጅ ይሄ ነገር ወደ ልብሽ እየወረደ ነው እንዴ?
ማለት?
ማለቴ እያፈቀርሽ ነው እንዴ?
እንደሱ እንኳን አይመስለኝም።
ይሻልሻል።
እንዴት?
ምክንያቱም አቤኔ የሰው ሰው ስለሆነ።
እንዴት አወቅሽ?
ትናንትና ነግሬሽ አልነበረ? አብረን እየሄድን በተደጋጋሚ እየደወለች የምጨቀጭቀው ልጅ እንደነበረች።
እኮ የሆነች ልጅ ደወለችለት ነው እንጂ ያልሽው ያቺ ልጅ ምን እንደሆነች አላወቅሽም።
አውቄያለሁ።
ማለት?
ዮርዲዬ፣ እኔ ላንቺ መናገር ደብሮኝ እንጂ ስልኩን ሲያነሳ የኔ ፍቅር ሲል ሰምቼዋለሁ።
ምን?
አዎ ዮርዲዬ። ዮርዲዬ፣ ምነው ደህና አይደለሽም እንዴ?
እየሞቀኝ ነው፣ ሊያልበኝ ነው መሰለኝ።
በቃ ይዞሽ ተረጋጊ።
እሺ፣ ፊቴን ታጥቤ ልምጣ።
እሺ። አትበይም ምግቡን? በቃ እኔ እበላልሻለሁ።
የኔ ማር፣ እንዴት እንደምወድሽ እኮ idea የለሽም።
ፈጣሪ ሆይ እባክህ ሊዱ የነገረችኝ ነገር ውሸት ነው በል።
ቆይ ምን አይነት ጨካኝ ነው አንቺ ላይ እጁን የሚያነሳው? ዮርድዬ፣ ባናግርሽና አብሬሽ ብሆን ደስ ባለኝ፣ ግን ለአንቺ ስላላደርገውም።
አቤኒ።
እንዴ ከየት ተከሰትሽ?
ድንገት ተከሰትኳ።
ይገርማል።
ምን ነው ተገረምክ?
አይ በዚህ ጠዋት ከየት መጣሽ ብዬ ነው።
ለነገሩ አመጣጤ እንኳን ድንገት ነበር። አክስቴ የሆነ ቦታ ላከችኝና በጠዋት ወጣሁ።
ከሆነ ጥሩ።
ምን ነው ብቻህን? ቆይ ጓደኛስ?
እሱ ቀድሞኝ ሄዷል። ለዛ ነው።
ማታ ከተለያየን በኋላ መቼም አልጠበከኝም ብሎ እንዳልተቀየመ ተስፋ አደርጋለሁ።
እሱማ መች ይቀራል። በዛም በዚህ ብዬ አረጋጋሁት።
ከሆነ ጥሩ። ብታይ እኔም ማታ ዮርዲን treat ሳደርጋት ነበር ያደርኩት።
እንዴት? ቆይ ምንና ነው?
እኔ እንጃ ከ boyfriend ዷ ጋር ምን እንደሆነ አላውቅም፣ ግን ማታ ደውሎ ሲያጓራባት ነበር።
ቆይ ምን አርጊ ነው የሚላት?
አላውቅም፣ ግን አንድ ነገር አስባለሁ።
ምንድን ነው?
እንዴት አንድ ወንድ ፍቅረኛውን ከወንድ ጋር ተገናኘች ብሎ ዝም ብሎ ይመታታል?
እኔም እኮ ግራ የገባኝ እሱ ነው።
የሆነ ያየባት ወይ ደግሞ የሆነ የሚያውቀው ነገር አለ ብዬ አስባለሁ።
እኮ ምን አይነት ነገር?
ምናልባት cheat ልታደርግበት ሞክራ ሊሆን ይችላል።
ምን?
የመሰለኝን ነው።
No፣ በፍጹም ዮርዲ እንደዚያ አታደርግም።
ቆይ አንተ እንዴት በሷ እርግጠኛ ልትሆን ቻልክ?
ምክንያቱም ከማንም ወንድ ጋር አይቻት አላውቅም። በዛ ላይ አንገቷን የምትደፋ cool ልጅ ናት።
አይምሰልህ፣ አንገት ደፊ አገር አጥፊ ሲባል አልሰማህም?
No፣ ይህንን ለማመን ይከብደኛል።
እኔም እኮ አምኛለሁ እያልኩ አይደለም፣ ግን አንድ ወንድ እንዴት ፍቅረኛውን ያለ ምክንያት ይመታታል ብዬ ሳስብ ምክንያት ስላጣው እንጂ።
እኔም እኮ ግራ የገባኝ እሱ ነው።
እኔም ባይሆን ደስ ይለኛል።
አሁን ሰዓት እየሄደብኝ ነው፣ መሄድ ይኖርብኛል።
እሺ አቤኒ፣ መልካም ትምህርት።
ቻው።
እንዴት እንደምወድህ እኮ።
አቤኒ ቆይ ሰሞኑን ምን እየሆንክ ነው? ምንድን ነው የሚያስጨንቅህ?
የኔ ጌታ እኔ ልከፋለህ። ኡፍ ምን አለ ድፍረቱን አግኝቼ ከጎን ሆኜ አቤኒ ምን ሆነህ ነው ብዬ ብጠይቅህ።
ቆይ ዮርዲ ምን ሆና ነው ጸበኛ ከሆነ ሰው ጋር ፍቅረኛ የሆነችው? ምን አይነት አስቸጋሪ ሁኔታ ቢገጥማት ነው? ምንስ አድርጊ ብሎ ነው የሚደበድባት? ልዱ ያለች ነገር እውነት ይሆን እንዴ? No, no፣ አይሆንም። የፈለገ ቢሆን ዮርዲ እንደዚህ አታደርግም።
አንተ ነህ እንዲህ ስፈልገው አልኩት።
ደግሞ ምን ሆንክ?
ዲናን ቀውስ አድርጊያት ማልቀስ ስጀምር ላጥ ብያት መጣሁ።
ኧረ ፋሲሉ በእናትህ እሷን ልጅ ተዋት።
እንዴት እንደምታዝናናኝ እኮ you have no idea።
ሰውን እያበሳጩ መዝናናት ስሜት እንዴት እንደሚሰጥ አልገባኝም።
አላውቅም። እኔ ግን ንዴቷ ራሱ እንዴት ደስ እንደሚለኝ እኮ።
የምር አንተ ልጅ ጤነኛማ አትመስለኝም። ሆ ጸበልማ መግባት አለብን።
አላለም። እንደውም ጤነኛማ የማትመስለኝ አንተ ነህ።
እኔ ደግሞ ምን አደረግኩ?
አፍቅረ ማፍቀርህን ያላወቅ ውዝግብ።
ምን? ማንን ያፈቀርኩት?
ዮርዲና ሌላ ማንን ይሆናል?
እኔ ፍቅር አልያዘኝም።
Okay፣ ለካ ስለምታሳዝን ብቻ ነው።
ምን ልታደርግ ነበር የመጣው?
ላወራ፣ ላጫውትህ።
የሚያወራኝ የሚያጫውተኝ የማያስፈልገኝም።
No፣ ያስፈልግሃል።
አያስፈልገኝም አልኩ እኮ።
ያስፈልግሃል አልኩ፣ ያስፈልግሃል። ቆይ አንተ ነህ እኔ ነኝ የማውቀው? ያስፈልግሃል።
የምር አሁን እያናደድከኝ ነው። በቴስታ ሳልልህ ከአጠገቤ ዞር በል።
ቴስታ? እሺ brother፣ ለማንኛውም መልካም ቁዘማ።
ይህ ምን አይነቱ አዝግ ነው በፈጣሪ ሲያበሳጭ።
አንቺ ልጅ ያቺ ጓደኛሽን መላ ብትያት ይሻላል።
ማን?
ዲናን ነዋ።
ደግሞ ምን አደረገች?
የማይሆን እይታ እያየች ወንድነትን እየተፈታተነችው ነው።
ማለት?
ማለትማ ያላሰብኩትን ነገር እያሳሰበችኝ ነው።
አልቀረብህም።
የሆነ ሆኖ አንቺ ምን ሆነሽ ነው የቆዘምሽው?
ምንም አልሆንኩም።
የሆነ ነገርማ ሆነሻል። ቆይ ምንድን ነው?
ምንም አልሆንኩም አልኩህ አይደል እንዴ?
ሆነሻል አልኩሽ፣ ሆነሻል።
ያማል እንዴ? ምንም አልሆንኩም።
ቆይ እኔ ነኝ የማውቀው አንቺ ነሽ የምታውቂው?
ፋሲል በእናትህ አጨቅጭቀኝ፣ ሂድ።
ይሻላል።
አዎ።
እሺ። ለማንኛውም ግን ፍቅር ይዞሽ ከሆነም እኔ ምርጥ አማካሪ ስለሆንኩ ለማማከር እንዳትፈሪ።
ምን?
ድንገት ነው።
ቆይ ፍቅር ይዞኛል እንዴ?
አቢኒ እዚህ አንቺ ፎንቃ ይዞት ነው የቆዘመው። አንቺ ደግሞ ምን ሆነሽ ነው? ግን ምን አገባኝ፣ የራሳችሁ ጉዳይ።
በጣም ይቅርታ አረፈድኩብሽ አይደል? በቃ ነይ እንሂድ። ምንድን ነው ፊትሽ ልክ አይደለም። ደብሮሻል እንዴ?
ስለ አቤኒ ማሰብ ማቆም አልቻልኩም።
አንቺ ልጅ በጣም እያመረርሽ ነው። ታውቆሻል ግን?
አይ ማምረር ሳይሆን የኔ አይነት ስሜት ያላት ማናት ብዬ ባስብ ባስብ ሊመጣልኝ አልቻለም።
የኔ ቆንጆ ብታስቢ ባታስቢ ምን ይፈጠራል ብለሽ ነው? መቼም አፋትሽ አጠብሽ።
መቼም እኮ እሱ ሊሆን እንደማይችል አውቃለሁ።
እና
ግን ምን እንደሆነ አላውቅም። ሰሞኑን ሙዱ ጥሩ አይደለም። ማለትማ ለረዥም ሰዓት ብቻውን ቆዝሞ ነው ማየው እና ምን ሆኖ ነው ብዬ ጨነቀኝ።
እንግዲህ እህቴ በፍቅር ዓለም ውስጥ ግጭት common ነው። ምናልባት ተጣልተው ሊሆን ይችላል።
አይን አባቱ አይጥፋ።
የማን?
እሱ እንደዚህ የምታስጨንቀው ልጅ ናታ።
ያንቺስ ባሰ። የምር ዮርዲ እያመረርሽ እኮ ነው።
አይ ያ ደስታው ጠፍቶ ቆዝሞ ሳየው እኮ አሳዝኖኝ ነው።
ግን እኮ ከእሷ ጋር ተጋጭቶ ሊሆን ይችላል ብዬ አሰብኩ እንጂ ላይሆንም ይችላል።
እንደዛ ነው።
እንዴት?
ምክንያቱም ወንድ ልጅ ሊከፋው የሚችለው ከፍቅረኛው ጋር ሲጣላ ብቻ ነው ብላለች ዲና።
አይ እንግዲህ ያንቺስ በዛ።
ኧረ አንተ ልጅ ሰሞኑን በጣም እያስደበርከኝ ነው።
አንተን እንጂ እያስደበርከኝ ያለው።
እኔ ደግሞ ምን አደረግኩ?
ሰሞኑን በጣም እየጨቀጨከኝ ነው።
እኔማ ስትደበር ሳይህ ግራ ቢገባኝ እኮ ነው።
እንግዲህ ምንም የተፈጠረ ነገር የለም። ስለዚህ አስር ያጨቅጭቀኝ።
እዚህ ሰፈር እኮ ሱቅ የለም።
ወደዛ ጋር አይጠፋም። ሂጂና check አድርጊ። ልጁ ደግሞ በእናትሽ። እሺ። Hello።
Hello ሊዱ፣ እንዴት ነሽ?
አለሁልህ። የቱ ነክ ነው?
እኔ ሰፈር አካባቢ ነኝ። ምን ነው ችግር አለ እንዴ?
አይ በሰላም ነው። ምን ደነገጥክ ግን?
አይ የዮርዲ ነገር እያሳሰበኝ ስለሆነ ነው። ድንገት ፍቅረኛዋ መታት ልትይ መስሎኝ እኮ ነው።
አይ አረ እንደውም በተቃራኒው ነው።
እንዴት?
ድንገት ከዮርዲ ጋር walk እያደረግን ፍቅረኛዋ መንገድ ላይ ብናገኘውስ?
ከዛስ?
ከዛማ እሱም የኔ እናት አላት እሷም አባትዬ ብላ አንገቱ ጋር ትጠመጠም መሰለክ።
የምርሽን ነው?
ለምን ዋሻለሁ አቤኔ?
ደስ ይላል። ዋናው ሰላም መሆናቸው ነው።
እኔም የደወልኩልህ ለዛ ነው።
ማለት?
ማለትማ ስለ ዮርዲ ፍቅረኛ ከነገርኩ በኋላ በጣም መጨነቅ ገብቶኝ ነው።
ልክ ነሽ። ትንሽ እያሳሰበኝ ነበር።
ስለዚህ አሁን ሰላም ስለሆነ አንተ ራስን ማስጨነቅ የለብህም ብዬ ነው የኔ ጌታ።
ልክ ነሽ።
ባይሆን በምትኩ የራስን life ታጣጥም ይሻላል ብዬ ነው።
እሺ ሊዱ፣ በጣም አመሰግናለሁ።
እሺ bye ቤንዬ።
ሊዱ፣ የሰማሁት እውነት ነው?